ለካ ቅናት እንደዚህ script ነው የሚባለው ፊልም የሚሰራበት እንደዛ አጽፎ በስነ ስርዓት ትክክለኛ ትወና ያስተውናል ቅናት። እኔ እኮ ቅናት እንደሆነ አሁን ተረዷት። በእርግጥ እኔ በፊትም እረዳታለሁ። እና መጡ መጡ ወንድማማቾቹ እህታቸውን ይዘው ከቻሉ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ይብዛልኝ። የሚገርማችሁ ውድ ቤተሰቦች የምር ስለ ብሩኬና ስለ ሀይሚ ድብር ብሎኛል እና ያው የሆነውን ነገር እስከምናውቅ ድረስ የሆነ ጥሩ ስሜት የለንም አይደል? ያ ስለምንወዳቸው ነው። እና ያው በእርግጥ ትንሽ ብሩኬ ትናንትና ጀምሮ እኮ ነው አይታችሁታል። ግን የሆነ ሰዓት ላይ ሲያገሳው ምናምን ጨጓራ አለበት አይደለ? ጨጓራ ደግሞ ስትናደዱ ቶሎ ብድግ የሚል ባህሪ ያለበት እና ያው እንደዛ እንደዛ ነው። ግን እነሱም ይመጣሉ እና ድብር ብሎኝ ግን እነ ሀይሚን ሳያቸው ዛሬ ከወንድሞቹ ጋር ትቅቅፍ ብላ ሳያት የተሰማኝ ደስታ እመኑኝም አትመኑኝም እኔ አላቅም። ማርያምን ግን እንባ ተናነቀኝ፣ ከምሬ ነው። ምክንያቱም ያልተባለ በቃ እንዴ ተዘርዝሮ የማያልቅ ነገር ነው ሲወራላቸው የነበር እኮ። ለምለም ብቻ አይደለችም እኮ አዳሚ በሙሉ ተሰብስቦ እንዴ ሀይሚ የነሱ ወንድም አይደለች፣ የነሱ እህት አይደለችም። ሀይሚ ማደጎ ቤት ነች፣ ሀይሚ ከዚህ መጣች፣ ሀይሚ ከዚህ ወጣች የማይባል ታሪክ አልነበረም። ዛሬ ሰይጣን አፈረ። ውይ ውርደት እኮ ነው ይውላችሁ። እኔ እኮ ተረጋጉ፣ እርግጠኛ ባልሆናችሁን ነገር ላይ አታውሩ እምላችሁ። አሁን ብዙዎች ብዙዎች ማለት ነው እንደዚህ ይባላል እኮ እኔም የሰማሁት ነገር አለኝ ምናምን ብለው ያወራሉ። ግን እኮ እርግጠኛ ባልሆነ ነገር ላይ ነው። እኔ እርግጠኛ ባልሆንኩት ነገር ላይ ነው ብዬ ማውራት አልፈልግም። የምሬን ነው የምላቸውና የፈለገ ነገር ቢያወሩ እርግጠኛ አይደለሁም እኔ እስከ ዛሬ ድረስ። ምክንያቱም ይሄ ታሪኩን ከአንደበቱ ስትሰሙት ነው እናንተ ልታምኑ የምትችሉት፣ ገባችሁ እንጂ ማንም ስላወራ የተቀባበለ ወሬ ስላወራችሁ ትክክለኛ ነው ማለት አይደለም። እና ትናንትና ከለምለም ቤት ገብቼ ለምለምን እኔ በቲክቶክ እየተቆራረጠ ነው ማያት። በነገራችን ላይ ግን ትናንትና ከቤቷ ገባው ስለ ሀይሚ ስታወራ ቁጭ ብዬ ሰማው። አውርታ አውርታ ውሸታም ሲጋለጥ ማለት ነው። መጨረሻ ላይ ያለችውን ቅድም ነግሬያቸዋለሁ። እና ሀይሚ እኛ እኔ ጋር ባትወለድም ከኛ ባትወለድም ያጎቴ ልጅ ናት። እና እኮ ጋሽዬ ማለት የለምለም አጎት፣ የለምለም አባት ማለት የእነ አብርሃም አጎት። So ምን ተፈጠረ? ምንድን ነው የተለየው ነገር ከዚህ ጋር? አያችሁ፣ ከዚህ ጋር ነው የሳተችው ማለት ነው። አንዳንዴ ዝም ብላችሁ ጨልላችሁ ስታወሩ ያው ይሄ መጨረሻችሁ ምን እንደምታወሩ ስለማታውቁ መጨለል ነው እና ሳታስበው ጨልላ ነው ይሄን የተናገረችው እንጂ ውሸቱን ልዘልቅበት ነበረ ማለት ነው። ግን ፈጣሪ ሲያጋልጥ ያጎቴ ልጅ ናት አለች። ታዲያ አሁን ያጎቷ ልጅ ከሆነች ሀይሚ ከየት ነው ከየት ነው የመጣች እያላችሁ የምታወሩ። ሲቀጥል ደግሞ አንቺ መልካም ማለት ነው አንቺ ራሱ ከወሎ ነው ሀገሯ፣ ከየትም ይሆን አንቺ ምን አገባሽ ሲጀመር ከእሷ ተደርበሽ የምታወሪ። እና እንግዲህ አሁን አብርሃም የእናቴ አባቴ ልጆች እወዳችኋለሁ ብሎ መጥቷል አይደለ? በኋላ ቪዲዮ ላይ ምን እንደሚያወራ እኛ አናቅም፣ ምን አይነት መልስ እንደሚሰጥ አናቅም። ለአሁኑ ግን እኔ በጣም ተደስቻለሁ። ያወራችሁ ሰዎች ስላፈራችሁ በጣም ደስ ብሎኛል። በጣም የሰው ነገር እንዲህ የሚያሽቆጠቆጣችሁ የሰውን ገመና ለማወቅ የምትጓጉ ሰዎች በሙሉ ማለት ነው። እኔ YouTuber ስለሆንኩ ዩቲዩቤ እንዲያድግልኝ ምናምን መቀበጣጠር አልፈልግም። ሀቅ ሀቅ ነው በቃ። የሆነ ነገር ስትናገሩ ለማደግ ብላችሁ አታውሩ። በቃ ሀቁን ይዛችሁ ሄዱ። እውነተኛ ነገር ካላችሁ መቼም ታድጋላችሁ፣ መቼም። እና እንግዲህ ለምለም እፈሪ እፈሪ፣ የምሬን ነው እፈሪ። በዚህ ባወራሽበት አንደበትሽ ምን አይነት መልስ እንደምትመልሽበት እኔ አላውቅም። እና አሁን እኮ በቅቤ አጣፍጠሽ በማር በምናምን ለዋውሰሽ እኮ በኋላ ላይ ደግሞ እንደዚህ እኮ እንደዚህ ነው ብለሽ ልታሳምኝ ትችያለሽ። ግን የሚያምን ያምንሻል። ውይ እኔ ግን መቼም አላምንሽም፣ የምሬን ነው። ግን እኔ ለአሁኑ ይሄ ይበቃኛል። ከነአብርሽና ከነ ሀይሚ ከነ ኤፍሬም እስከምሰማ ድረስ እኔ ጓጉቻለሁ። ሁሉን ነገር ስላየዋቸው አብረው ደስ ብሎኛል። በተለይ በተለይ ሀይሚና አብርሃም እንደዚህ ስላየዋቸው እንዴት ላሳያችሁ፣ በማርያም እንዴት ላሳያችሁ ደስታዬን። ክርስቶስ ምስክሬ ነው። በቃ ደስታዬ ወደር የለውም። ከመጀመሪያም የአብርሃምና የሀይሚዬ ፍቅር የተለየ ስለነበረ እንዴ ሀይሚ ማለት እኮ አብርሃም ከቤት ካልመጣ ምግብ የማትበላ ልጅ ነበረች እኮ። እና ከዚህ በኋላ ስለ ሰው ውሸት ለማውራት መቆጠብ ይገባሻል ብዬ አስባለሁ። ዝም ብለሽ የሰውን ስም ባታጠፊ። በነገራችን ላይ ውድ ቤተሰብ ልንገራችሁ፣ እንደዚህ የተጠቀመችበት እኔ እንጃ የልትሄድ እንደሆን አንድ ወር አለኝ፣ አንድ ወር አለኝ፣ አንድ ወር አለኝ ትላለች። So በአንድ ወር ውስጥ 300 መሙላት አለባት፣ 300,000 መሙላት አለባት። እና ስለ ሀይሚ እንደዛ ብላ ያወራችሁ በጣም አብዛኛውን ሰው ስለ ሀይሚ ማወቅ ፈልጎ ነበር ከዛ ጋር ማለት ነው። ነገሩን አጠመዛዛ አመጣችሁ እንጂ የሀይሚ ወዳጆች በጣም ብዙ ስለነበሩ በቃ በዛውም sub ያደርጋሉ፣ በዛውም ይተዋለ፣ ሁሉም ነገር ይጨማምራል እና ሰፍ ብለው ስለሚያዋት ያንን የተጠቀመችው። እና ደግሞ በኋላ ላይ ከአብርሽ ቤት እውነታውን ትረዳላችሁ። ስለ ሀይሚና ስለነ ኤፍሬም እንደዚህ ለማወቅ የጓጓችሁ የቋመጣችሁ ብዬ ነው። እኔ እንጃ ለምን ማወቅ እኔ እውነቴን ነው የምላችሁ፣ ለምለም ትናንትና የአጎቴ ልጅ ናት ካለች በኋላ ግን ስለነ ሀይሚ ማወቅ ፈለግኩኝ። ከዛ በፊት ግን ሲወራ ምንም አይመስለኝም። በቃ ማለት መስማት ካለብኝ ከዛው ከባለቤቱ መስማት አለብኝ፣ ከሌላ ወሬ ምን አገባኝ ብዬ ነው በቃ ቼላ ብዬ የምተወው ማለት ነው። እና ለምለም እረፊ እረፊ እረፊ። ያንቺን ገመና እኮ አንድ ቀን አንድ ሰው የሚያወጣልሽ ሊኖር ይችላል። እንደውም እኮ እነሱ ስለማይናገሩ ነው እንጂ ያንቺ ገመና ብዙ ሊሆን ይችላል። ተይ አትነካኪ። ሰውን አብዝቶ ሲነካኩ የእሱ ገመና ስለሚወጣ፣ ስለዚህ ተጠንቀቂ ማለት ነው። ምንድን ነው እኔ ባሌ ከድቶኝ ሄዷል የራሴ ታሪክ አለኝ ብለሻል። አምጪና አውሪ፣ ያንቺን ታሪክ እንማርበት የሚያስተምር ከሆነ። ገና ታዳጊን ልጅ እንደዚህ ይዘሽ የምትጨፈጭፊያት በሰው ጥርስ ለማስገባት ወይም ደግሞ በእሷ ላይ እንዴት እኔ ምን ሊፈጠር እንደፈለገች እኔ እኮ አላቅም። ግን እና ውድ ቤተሰብ ይኸውላችሁ ሀይሚን በደንብ አበረታቷት። እንዲያውም ከሁሉም የበለጠ subscribe፣ ከሁሉም የበለጠ እይታ እንዲኖራት እኛ ምኞታችን ነው ማለት ነው። እንዲሁ በልክ ከመጣችማ ጣራ ነው የምንሰቅላት ሀይሚን።